ሰላም፣ እንዴት ናችሁ? ለዚህ YouTube channel አዲስ ከሆናችሁ subscribe እና የደወል ምልክቷን መጫን እንዳትረሱ። እናም ይሄን ቪዲዮ like በማድረግ ቀለል ያለች 100 like እናስገባው። ይመቻችሁ።
እሺ፣ ተከሳሽ ተማሪ ያብስራ በተከሰሱበት ጉዳይ ላይ እንግዲህ በነፍስ ማጥፋት ነው።
የተከበሩ ዳኛ፣ በእርግጥ ጓደኛዬን ገድዬዋለሁ።
ለምንድን ነው ልትገለው የቻልከው?
ግን በራሱ ጥፋት ነው ክቡር ዳኛ። በአምስተኛው period free ነበርን ማለት ክፍል ውስጥ free ነበርን። ከዛ ሄዶ maths አስተማሪን አልጠራውም፣ free ነን ብሎ አልነገረውም። ከዛ አልቻልኩም፣ በቃ ወገውት።
ጀግና ሰው ነህ አንተ። ፍርድ ቤቱ አንተን በነፃ ነው የሚለቀህ።
አመሰግናለሁ ክቡር ዳኛ፣ በጣም አመሰግናለሁ ክቡር።
እናም ደግሞ እኔ በራሴ ማስተላለፈው ነገር አለ፣ ውሳኔ ማለት ነው። ከሳሾች ለተከሳሽ የ100,000 ብር ካሳ እንዲሰጡም ውሳኔውን አስተላልፋለሁ። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
በዚሁ ልቀጥላ፣ በዚሁ ስራዬ ምናምን ልቀጥል። እሺ፣ አመሰግናለሁ ክቡር ዳኛ።
ጮምቤ ደላላው ሰላም ነዋ፣ እንዴት ነክ?
አለን አለን። ምን ልርዳ?
እባክህ እንደው ሰሞኑን መኪና ፈልጌ ያልዞርኩበት የለም አጣው። ለዛ ነው እኮ አንተም ደላላ ስለሆንክ አታጣም ብዬ አንተ ጋር መጣሁ።
እንዴ አንተ በጣም እድለኛ ሰው ነህ። አሁን አንድ መኪና እጄ ላይ አለ።
እና መኪናዋ ምርጥ ነች እንዴ?
ኧረ ምንም አያጠራጥርም። በእኔ የሆነብህ ስራችን ጥራት እንዳለው ታውቃለህ።
እሺ፣ ግን እንዴት ነው ነዳጅ ብዙ ትበላለች እንዴ?
ኧረ ነዳጅ ብትጨርስ ራሷ አትቆምም። ሸሚዟ ትሄዳለች። በጣም አሪፍ መኪና ነች።
ለመሆኑ መኪናውን ለመስረቅ ምን አነሳሳህ?
ክቡር ፍርድ ቤት፣ መኪናው እኮ የቆመው መቃብር ስፍራ ላይ ነበር።
እና ቢሆንስ?
እናማ ባለቤቱ የሞተ መስሎኝ ነዋ።
መርካቶ iPhone 12 Pro Max በ200 ብር ገዛው። አዎ አዎ፣ ላታምኑኝ ትችላላችሁ፣ ግን በ200 ብር ብቻ ነው የገዛሁት። እንደውም ላብራውና በደንብ ልየው።
ማሞዬ፣ አንዴ ሽንት ቤት ደርሼ ልምጣ።
እሺ የኔ ፍቅር፣ ደርሰሽ ነይ፣ ችግር የለም። ቆይ ቀለበቱን ወይኗ ውስጥ ጨምሬው surprise ነው ማረጋት።
እንዴ፣ ወይን ውስጥ የሚያምር ቀለበት አገኘው። ባትጋራኝ ባትጋራኝ።
ትላንት መገናኛ አካባቢ አንዱ የከሰረ ነጋዴ ቸግሮት እቃዎቹን ሲሸጥ እኔም ይችን speaker በ150 ብር ወሰድኩለት። እስቲ ላብራውና አንድ ሙዚቃ ልጋብዛችሁ።
ታላቅ የምስራች! በአዲስ ቴክኖሎጂ አዲስ የአይጥና የበረሮ ማጥፊያ ከዘራ። ከህይወቶ፣ ከቤቶ፣ ከአካባቢው አይጥን ማጥፋት ይፈልጋሉ?
እንዴ አረ ይሄን የማልሰማበት የት ልግባ?
በከፍተኛ ጥናትና ምርምር ፍቱን ድንቅ የምርምር ውጤት እነሆ ብለናል።
እንደምን አደርክ ውዴ?
እንዴት አደርሽ የኔ ማር?
ለምንድን ነው የማታዋራኝ ውዴ?
ኧረ ኔትወርኩ እምቢ ብሎኝ ነው።
በቃ ለኔ ያለ ፍቅር የውሸት ነው።
ኧረ babe፣ text ኡ በኔትወርክ ምክንያት አልላክ ብሎኝ ነው። ወይኔ ይሄም አልተላከም።
በቃ ስትፈልግ ገደል ግባ። አንተ ባታዋራኝ ስንት የሚያዋራኝ መሰለ። ከእንግዲህ ላገኝህ አልፈልግም።
አቦ የራስሽ ጉዳይ፣ ምን ትጨቃጨቂያለሽ? ስትፈልጊ ገደል ግቢ። ስማ፣ አንዷን chick እኮ ስልኳን አግኝቼው ግን እንዴት ላውራት?
እህ፣ እንዴት?
ባክህ ቻይናዊ ናት።
ታዲያ በሁሉ ግራም አታወራትም?
እሱ ደግሞ ምንድን ነው?
ይኸውልህ፣ ሁሉ ግራም ማለት የሞባይል application ሲሆን ልክ እንደ ቴሌግራም chat ማድረግ ትችላለህ። ብትፈልግ ደግሞ translate ስላለው በተለያየ ቋንቋ ቢጻፍልህ እንኳን ማውራት ትችላለህ።
Wow፣ በጣም አሪፍ ነገር ነው ባክህ።
ይቅና።
嗨，大家好，我叫陈婉瑜，然后只是我觉得就是口音有一点不一样吧，然后被大家会认为有一些
በይ በይ እናቴ፣ እንደለመድነው ሁሉ ግራም ግቢ። ሁሉ ግራም።
ተማሪዎች፣ ክላሳችንን ከመጨረሳችን በፊት ስለ ቅርሶቻችን ጥያቄ ካላችሁ። Teacher፣ ዘይት ዘይት ሲል አልገባኝም። ምንድን ነው ዘይት? ጥሩ ጥያቄ። ዘይት ሲባል ሰምታችሁ አታውቁም? በተለምዶ
የሞተር ዘይት ነው እንዴ teacher?
አይደለ፣ አይደለ፣ አይደለ። ዘይት ማለት በድሮ ጊዜ እናት አባቶቻችን አያቶቻችን ምግብ ለመስራት የሚጠቀሙበት ግብአት ነው። ወጥ ለመስራት ሽሮ፣ ምስር ምናምን እነዚህ ለመስራት የምንጠቀምበት ግብአት ነው። ሽሮ ውስጥ ዘይት ምግብ ያጣፍጣል፣ ወጡን ያጣፍጣል። አዎ ምግብ ያጣፍጣል። አሪፍ ነው። መቼ ነው የጠፋው ዘይት teacher? በኢትዮጵያን አቆጣጠር 2014 ዓመተ ምህረት ልበለው ብቻ ያኔ ኑሮ ተወዶ የዘይት ዋጋ ናረ በጣም። ዘይት በዛ ጊዜ በጣም ውድ ከመሆኑ የተነሳ የቅንጦት ምግብ ሁሉ ሆኖ ነበረ። Teacher፣ እና መቼ ነው ሄደን የምናየው? Next week አዲስ አበባ ሙዚየም እንሄድና ካሉት ቅርሶች መካከል ዘይት፣ ሽንኩርት ምናምን check ማድረግ እንችላለን። Next week ተዘጋጁ ብቻ።
ስማኝማ ውድዬ፣ አሁን አንድ ጥያቄ ልጠይቅህና እውነቱን ነው የምትነግረኝ።
ምንድን ነው ደግሞ ለመጠየቅ እንደዚህ እንደዚህ የሚያስብልሽ ነገር?
ማነው እኔን እንድታገባኝ የጠቆመ? እሷን ትሻላለች ብሎ የጠቆመ ማን ነው?
አንቺን እንዳገባ የጠቆመኝ ሰው እኔ እንጃ። እኔ ራሱ እስካሁን ግራ የሚገባኝ እሱ እኮ ነው። እኔ ጠላቴ ብዙ ነው፣ ማን እንደጠቆመኝ አላቅም።
ድሮም እኮ እኔ አንተን ከማገባ ሰይጣንን ባገባ ይሻለኝ ነበር።
አንቺ ትንሽ እንኳን እግዜሩን እንኳን አትፈሪ። ከላይ ሆኖ እንኳን ያይሻል እኮ። እንዴት ነው ዘመድ ለዘመድ አሁን የሚጋባ? ከሴጣን ጋር አሁን ልትጋቢ ነው? ዘመድሽ አይደል እንዴ?
ደግሞ ሰው ነህ ብዬ ወሬ መንገሬ።
እጂ ድሮ ምን አንቺን ሰው ብዬ ማዳመጤ።
ሽማግሌ አስካሉ ጌጂ ባውራ።
ኧረ ሂጂ ውጪ ውጪ። እዛች ካስካለችሽ ጋር ብትለፈልፍ ይሻልሻል። አሮጊት ምን አይነቷ ነች? በእናታችሁ እንከፍ አሮጊት። ማን ያጋባ ትላለች እንዴ? መጋኛ አጋባሽ።
ባቢ ና ና፣ ኳስ ትጫወትልኛለህ? Teacher መጣን። አዎ መጣሁ። ምን ነው ምን ችግር አለ? ኧረ ምንም ደስ ብሎኝ እኮ ነው teacher፣ ስለመጣ ደስ ብሎኝ። ኧረ እባክህ ደስ ብሎሃል? በጣም በጣም ደስ ብሎኛል። እኔም ደስ ስላለ። ና አሁን ቁጭ በል ና። እሺ እሺ፣ ቀመጣ ቁጭ በል። እሺ እሺ። ባቢ ትላንትና ሂሳብና እንግሊዘኛ ነበር ያስጠናው? አዎ ሂሳብና እንግሊዘኛ ልክ ነው። እና ትላንትና ያጠናውን እኔ ከሄድኩ በኋላ ገብተህ revise አድርገሃል ወይስ እንዲሁ ስትራገጥ ነው ያልኩት? ኧረ አንተ ከሄድክ በኋላ ገብቼ revise አድርጌያለሁ። ጭራሽ አልተጫወትኩም። አይ ገብተህ revise አድርገሃል፣ revise አድርገሃል። በጣም ጥሩ። አሁን ጥያቄ እጠይቅሃለሁ። እሺ revise አድርገሃል። እሺ 2 ሲባዛ 3 ስንት ነው? 2 ሲባዛ 3 21። በምን ተአምር ነው 21 የሚመጣው? እንደውም እሱን ተወው። እሺ ተወው። 2 ሲደመር 1 ስንት ነው? 2 ሲደመር 1 8 7 6 6። እኔ maths አላጠናሁም፣ እንግሊዘኛ ነው ገብቼ ያጠናሁት። እንግሊዘኛ ነው ያጠናው? እሺ ችግር የለውም እጠይቃለሁ። ምን ችግር አለ? ጫማ በእንግሊዘኛ ምንድን ነው? ጫማ የቀኝ ነው የግራ? አረ ግራ እግርህን ይስበረው።
ልሻለሁ ልሻለሁ። ከታክሲ ገላገልሽን፣ ከታክሲ ተገላገልን። በቃ ምን ተፈትነሽ ምናምን ያወጣሽው? መንጃ ፈቃድ father ነው ያወጣል። Father ከፍሎ አወጣል። ከፍሎልኝ አያሳስብሽ እንዳትቻለሽ እና መኪና ጥርሴን የነቀልኩበት ሄዶ አውቶማቲክ ነው እንዴ? በጣም ቀላል ነው። አውቶማቲክ ደግሞ ቀላል።
Brother ተበላሽ።
እንሂዳ እስቲ ለማንኛውም እንዴት እንደምንዳሰኝ ምን መሰለሽ፣ መጀመሪያ pause ናት ገባሽ? Pause ማድረግ ነው። P pause ነው። R ደግሞ ወደ right ልትታጠፍ right ማለት ነው ገባሽ? N ደግሞ ንዳ ነው። N ንዳው ቀላል ነው። በታክሲ ብሄድስ? Two ን ደግሞ ልታቁም ስትይ ፓርክ two የምታስገባው አውርደኝ ክፈት ስትፈልግ ራስን ችለህ ሙት።
ምን ሆነህ ነው የምታለቅሰው? እኔ እኮ በጣም ወዳት ነበረ። እሺ እሷ ግን ከኔ በላይ ነው የምትወደኝ።
ቆይ ግን ለምንድን ነው እንደዚህ አጣድፈሽ ከቤት የጠራሽኝ? አንድ ነገር ልነግርህ ነው። ምንድን ነው እሱ? መለያየት አለብን።
እንዴ ለምን? በቃ መለየት አለብን። እንዴ ሞት ብቻ ነው የሚለየን አላልሽኝም ነበር እንዴ? የማን ሞት እንደሆነ አልተነጋገርንም። አያቴ ደግሞ ሞታለች። ስለዚህ ከዚህ በኋላ መለየት አለብን። ወይኔ ጓደኛዬ ተዋረድኩ። በእናትህ ዛሬ የሆንኩትን ብነግርህ። ምን ነው ምን ሆንክ? እባክህ ሰው በተሰበሰበበት ፈሴ ያልመጣ መሰለህ። ከዛ እኔም ፈሴን መያዝ ሲያቅተኝ ሞቅ ያለ ሙዚቃ ስለነበረ ከከበሮው ጋር እያመሳሰልኩ ለቀቅኩታ። ከዛስ? ከዛማ ሰው ሁሉ ያፈጥብኛል። እነዚህ ደግሞ ምን ሆኖ ነው የሚያፈጡብኝ እያልኩ ለካ ያ ሞቅ ያለ ሙዚቃ የሚሰማኝ በ earphone ነበር። የባለፈውን ምን ወሰንሽ? እሺ የፍቅር ጥያቄህን ተቀብያለሁ። ኦ ፈጣሪ በጣም ደስ ይላል። ግን ያው ፍቅራችን እስከ ትዳር መቀጠል አለበት እና ደግሞ ከዚህ በኋላ ያው እኔ እናንተ አንድ ነን። የኔ ማለት ያንተ ነው፣ ያንተ ማለት ደግሞ ያው የኔ ነው። Okay ውዴ። እሺ የኔ ፍቅር። በል አሁን 1000 ብር ስጠኝ። እሺ ይኸው ብሩ። እንዴ እሱ እኮ የኔ ብር ነው። ከኔ ቦርሳ ውስጥ አውጥተህ ነው እንዴ የምትሰጠኝ? ማን ነው ያንቺ ያረገው? ያንተ ማለት የኔ፣ የኔ ማለት ያንተ አላልሽኝም እንዴ ራስሽ?